ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming YouTube channel። አሁን የምናየው ለየት ያለ concept actually Java ላይ እቺ ደስ የምትል ellipsis የምትላለች። Parameter ኦች እንደሚታወቀው ለ argument ስንሰጥ ወይም parameter ኦች ውስን ናቸው አይደል? እኛ የምናውቃቸው ውስኖች ናቸው። ለምን? ለምሳሌ አሁን ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ አራት ሊሆን ይችላል። Any parameter ስንሰጥ ወይም argument ስንሰጥ add ስናደርግ ሁለት ቁጥሮችን add ብለን a b እንላለን፣ a b እንላለን፣ ወይም a እንላለን add ብለን ወይም a ልንል እንችላለን። አሊያም ደግሞ ባዶ ልንተው እንችላለን። Which is finite ነው ማለት ነው። የምንሰጠውን ነገር already የተወሰነ ነው ወይ አንድ ነው። አንድ function ሁለት parameter ሊኖረው ይችላል፣ ሶስት parameter ሊኖረው ይችላል፣ አምስት፣ ስድስት። ግን አስባችሁታል? ካልኩሌተር አራት ሲደመር ሶስት ሲደመር ሁለት ሲደመር ምናምን ሲደመር ምናምን እንላለን ሁልጊዜ ማለት ነው። እየደመር እንሄዳለን። ያችስ እንዴት ነች? እንደው simple example ምናልባት በ exit condition ልናስወጣው እንችላለን። Parameter exit ኡ ምን ይሆናል? Equal sign ሲነካ exit condition ኑ ይሆናል። Exit ማድረግ ይቻላል። ነገር ግን በ Java ምን አለ መሰላችሁ? Parameter ኡ infinity ማድረግ ይቻላል ማለት ነው። Variable length ያለው የ argument ኡ list ኡ የተለያየ አንድ ሁለት ሳይሆን ሶስት አራት አምስት ስድስት ሰባት ስምንት ሳይሆን ብዙ ሊሆን ይችላል። With variable length argument lists you can create methods that receive an unspecified number of arguments። Specify ያልተደረገ ሶስት ነው አራት ነው ምናምን የሚለውን ሳናደርግ መስጠት ነው። አንድን ስንሰጠው ይሰራል። ሁለት parameter ከሰጠነው፣ ሁለት argument ከሰጠነው ይሰራል። ሶስት ከሰጠነው ይሰራል ማለት ነው። እቺ በጣም ደስ ትላለች። የ type followed by ellipsis ሶስት in method parameter list ላይ ካስቀመጥንለት ማለት ነው። That indicate the method receives a variable number of arguments of that particular type ማለት ነው። Int ከሆነ int ነው፣ float ከሆነ float ነው። ያን int ወይም ያን float የፈለገውን ያህል ብንሰጠው ይቀበለናል የሚለውን ሀሳብ ነው የሚያስተላልፈው። This use of the ellipsis can occur only once in parameter። አንድ ጊዜ ነው የምናስቀምጠው እንጂ ሶስቴ አራቴ አምስቴ አናስቀምጠውም። ይሄ ብዙ parameter ኦችን list በተመለከተ ነው ማለት ነው። ምናልባት እቺ theoretical ነገር while you can use method overloading and array passing to accomplish much of what is accomplished with variable length argument lists፣ የሚሰራውን በ method overload መስራት ይቻላል፣ ግን sometimes አናውቀውም ስንት እንደሆነ። Method overload እኮ ወይ አንድ parameter ትሰጠዋለህ። Add የሚባል function create አደረግና አንዴ አንድ፣ አንዴ ሁለት፣ አንዴ ሶስት፣ አንዴ አራት ማድረግ ይቻላል። ሙሉ ለሙሉ ይፈተዋል ማለት ከባድ ነው። Method overloading ልናደርግ እንችላለን። And passing pass በምናደርግበት ሰዓት እንደገና ወይም ደግሞ array pass ታደርጋለህ። የ array ዋን index ስታል ሙሉን array ውን አስተላለፍን ማለት ነው። Array የምትለዋን ብቻ simply ወይም የ array ዋን name ሟን ብቻ የፊት ለፊቷን name ሟን ብቻ ከሰጠነው ሙሉ array እንዳስተላለፍን፣ ምክንያቱም reference ኡን ወይም address ኡን ስለላክን የሚለውን ሀሳብ አይተናል። በእነዛ አማካኝነት variable length list ን problem ን ልንፈታ እንችላለን። እሱ አያስፈልገንም እያለ ነው። ግን using an ellipsis in method's parameter list is more concise ነው ከነዚህ አሁን method overload ከመጠቀም እነዚህ variable length argument ማን ነው እንደገና ደግሞ ከ array pass ከማድረግ ከነዚህ የተሻለ ellipsis የሚለው በጣም የተሻለ ነው የሚል ሀሳብ አለው ማለት ነው። ስለዚህ እስኪ ምንድን ነው ፕሮግራሙ የሚለውን እንየው እስኪ እዚሁ እንዳለ። በቅድሚያ ይህን ፕሮግራም ለመረዳት ዝም ብለን main ጋር ብንሄድ እኔ እንደኔ በግል እመርጣለሁ። ምክንያቱም every Java program starts execution at method main ላይ ስለሆነ እዚሽ ጋር እንምጣና method ላይ እንጀምር። D1 D2 D3 D4 ይላል። ሁሉም 10 20 30 40 አላቸው። ሶስቱ የተለያዩ ናቸው። D1 ለምሳሌ display ሲያደርግ አንድ decimal point እንዲኖረው ነው dot one የሚለው። F የሚለው double ሊሆን ይችላል፣ float ሊሆን ይችላል። Display ነው። %n የሚለው placeholder for አዲስ መስመር ነው። ከዛ D2 ይላል ጽሁፍ ነው፣ equal sign ምናምን ይላል፣ አንድ አይነት ነው። D3 equal D4 equal ይልና D1 D2 D3 D4 simply ይሄ ምንድን ነው? Display ነው፣ ምንም ነገር የለውም። ስለዚህ 10.0 D1 10.0 D2 ምናምን D3 ምናምን የሚል message display ያደርጋል። Average of D1 D2 ይልና average D1 D2 ን ይልካል። D1 እና D2 የላከው አይታችኋል።
ከዛ እዚህ ጋር ደግሞ average of D1 D2 D3 ሶስቱን parameter፣ ሶስት argument፣ ሁለት argument እዚህ ጋር፣ ሶስት argument እዚህ ጋር፣ አራት argument እዚህ ጋር ይልካል ማለት ነው። ከዛ እስኪ ለምሳሌ የመጀመሪያው average የሚባል method call አደረገ። የት ነው average ያለው? እዚሁ ነው መኖር ያለበት። ምክንያቱም ዝም ብለን ነው call ያደረግነው፣ አንድ class ውስጥ መሆን አለባቸው። ከዛ ከዚህኛው line ቀጥታ average የሚባል ይሄ አይደለም፣ ይቅርታ፣ እዚሽ ጋር ይመጣል። ምንድን ነው የሚሆነው? D1 እና D2 copy ይደረጋሉ። እዚህ ላይ numbers የሚለው አሁን እንደ ሌላ ጊዜ ይሄ ኮፒ ይሆናል፣ ይሄ እዚህ ላይ ኮፒ ይሆናል ማለት ሳይሆን ሁሉም በአጭሩ እንዳለ ሙሉ ኮፒ ይሆናል። D1 እና D2 ይመጣሉ ማለት ነው። Numbers የሚለው እንደ array መውሰድ ትችላላችሁ። Simply ሁለቱንም ግን መሸከም ይችላል numbers የሚለው፣ ምክንያቱም ellipsis ስለሆነ መያዝ contain ማድረግ የሚችለው አልተወሰነም። አንድ፣ ሁለት፣ ሶስት አልተባለም። Numbers የፈለገውን መቀበል ይችላል ማለት ነው። ከዛ total ብለን 0.0 አልንና for double d፣ double ብለን d አንድ variable create አደረግን። ይሄ enhanced for loop ነው። ከ numbers ላይ ቆንጠጥ አድርገን ወሰድን። መጀመሪያ የምንወስደው D1 ን ነው። ምክንያቱም D1 D2 ን ስለላክን ማለት ነው። ይሄ numbers የሚለው D1 እና D2 አለው በውስጥ ታዋቂነት። ከ numbers ላይ የመጀመሪያውን value ወሰድን፣ which is 10 ቁጥርን ወሰድንና d ላይ ደመርነው፣ total 10 ይሆናል ማለት ነው። ከዛ እንመለሳለን። አሁንም የሁለተኛዋን ቁጥር ወሰድን። ሁለተኛዋን ቁጥር ስንወስድ array ው ከ numbers array ላይ ወሰድን፣ which is 20 ቁጥር ማለት ነው። ስለዚህ 10 ነበረ total፣ 20ውን ደመርነው አንድ ላይ 30 ሆነ ማለት ነው። ከዛ return ያደርጋል። ማንን ነው return የሚያደርገው? Total over numbers dot length። Numbers እንደ array ውሰዱት። ስለዚህ dot length ሲል ምን ማለት ነው? Length ኡ ስንት ነው? ሁለት አይደል የተላከለት? ሁለት ነው። ስለዚህ total 30 over 2 ሲል 15 display ይሆናል፣ return ያደርግለታል ማለት ነው። ከዛ return የተደረገውን አሁን ይሄ function አበቃ፣ ይሄ method አበቃ፣ እዚህ ጀምሮ እዚህ ጋር አበቃ። ከዛ call ወደ ተደረገበት ሲሄድ System printf ነው call ያደረገው። ስለዚህ እዚህ ላይ እዚች ጋር printf ላይ እዚህ ጋር የዚህ መልስ ስንት ነው የሚሆነው? 15 ነው display የሚሆነው። እዚች ጋር 15 ይሆናል ማለት ነው። ለምንድን ነው 15 display? Average። እንደገና D1 D3 average ን call አደረገ ይመጣል። ስለዚህ እቺ numbers የምትለዋ አንድ እንደ array object create አድርጉ ብያቸዋለሁ። ስለዚህ እቺን numbers ን D1 10 20 30፣ ይሄ numbers የሚባል አንድ ዝም ብሎ reference ብላችሁ ውሰዱት። 100 ቢሆን address ኡ 100ን ይይዛል ብላችሁ መውሰድ ነው። ስለዚህ d ይላል። ከዛ d ን 10ን ኮፒ ታደርጋላችሁ፣ ትደምራላችሁ። አሁንም 20ን ትደምራላችሁ፣ 30ን ትደምራላችሁ። ስንት ሆነ? 60 ሆነ። 60 ሲካፈል ለሶስት length ኡ ስንት ስለሆነ? ሶስት ስለሆነ አሁን የላክንለት ማለት ነው። አራት ሲሆንም በዛ way። ይሄ በጣም ደስ የሚል ellipsis የሚል idea ያለው ነው ማለት ነው። ስለዚህ እስኪ run አድርገን እንያት simply for the sake of understanding ማለት ነው። ምንም run ስናደርግ የተለየ ነገር የለውም። ምናልባት አንዳንዴ ይከብዳል ብለን እንዳናስበው ይሄን ከ mind ኣችን ላይ እንድናወጣ ከሚለው አንጻር እንጂ የተለየ ነገር የለውም። Run የማደርገው ያሳየኋችሁን ነገር ነው እንላለን። ስለዚህ run ላድርገው። Run ሳደርገው ቀይረው አለኝ። Okay, sorry፣ ቀድሜ እንትን ልበለው፣ name ኡን ልቀይረው። የ class name ኡና save የተደረገበት file name አንድ አይነት ስላልሆነ እንደዚህ ላድርጋት። ከዛ run ላድርገው። Run ሳደርገው እንዳያችሁት መጀመሪያ ላይ display ያደርጋል፣ value ዎቹን display ያደርጋል። Average of D1 and D2 is 15 ይላል። ከዛ 20 ይላል። ምክንያቱም 10፣ 20፣ 30፣ 60 ስለሚሆን ለሶስት ሲከፈል 60 ይሆናል። ከዛ የሶስተኛው 40 ሲደመር ከ60 ጋር 100 ማለት ነው። ለአራት ሲከፈል 25 ይሆናል። ይሄ በ ellipsis ነው። እዚህ ጋር እኛ የለመድነው እነዚህን call ስናደርግ እዚህ ጋር ምንድን ነው call ስናደርግ method overloading አይደል እንደ? ይሄ method overloading ላይ ነው የምናውቀው። ይሄ ግን method overloading አይደል። ይሄ አይሻልም? Method overloading እዚህ ጋር 10፣ 20፣ 30 ከምንደረድር በዚህ way ማድረግ ይቻላል። The problem is አንድ አይነት ብቻ ናቸው። እዚህ ጋር እንዳያችሁት እዚህ ጋር parameter የምናስቀምጠው double ከሆነ ሁሉም double ነው የሚሆነው፣ ልክ array እንደመሆኑ ማለት ነው double ነው። Parameter overloading ላይ አንዱን double አድርገን አንዱን integer አንዱን ምናምን ማድረግ እንችላለን። ይሄ ለየት የሚያደርገው ነው እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። Please አብራችሁን ሁኑ። ሌሎች የተለያዩ concept ኦች እናነሳለን። Bye bye።